ይሄ ነገር ነው አሁን ላይ እኔም አንድ ጊዜ ጭንቅላቴን የሰበረኝ የረሳሁትን ነገር ልንገርሽ። እንደዚህ የሚሉ በአካሉ አግኝተውኝ እናትህ ነች ወይ የምታስጠናቸው? እውነቱን ንገረን፣ እኛ የህግ አካል ነን፣ በስልክ ደውሎ ማለት ነው። እኛ የህግ አካል ነን፣ እናትህ እያስጠናች ነው ወይስ ምንድን ነው ንገረን።
እሺ፣ እኔ ደግሞ ይሄኛውስ? አይ ቆይ አይደለም፣ ይሄኛውስ?
ቆይ እሱ ስለጠየቀኝ
እሺ፣ ይሄ ማስጠናት፣ ከዛ ይሄኛውን ደግሞ ትነግረኛለህ። አንተ እያየህ ለእናትህ፣ እናትህ የሁል ጊዜ ስለሚያደነዝዛት ስለምትተኛ አንተ ለእናትህ እየነገርካት ነው ወይ?
እሱ እንደዛ ነው።
አይ አንተ ምንም ነገር happen ሳያደርግ ለእናትህ እየነገርካት ነው?
አይደለም፣ እንደዛ እንኳን አይደለም። እሱ የጠየቀኝን ልመልስልሽ ነው፣ ወደ አንቺ እመጣለሁ።
ከዛ ወደ እኔ ትመጣለህ።
እናቴ እያስጠናች ነው ለሚለኝ ነገር ምንድን ነው? እናቴ ምንም ያስጠናችኝ ነገር የለም። ኑሮ ነው ያበሰለኝ እንጂ ምንም ያስጠናችኝ ነገር የለም። እንደዚህ እንድናገር ወይም ደግሞ እንደዚህ አፌ ፈቶ እንድናገር ለመሆኑ ምክንያት ማነች? እናቴ ነች። እኔ እናቴ በአሁን ላይ እንደዚህ የሰው ፊት እንድታይ ወይም ደግሞ እንድትለምን አልፈልግም ነበር። ቢቻል ቅንጦት ይሄ ሶፋ አልተመቸኝም ብላ እንድትቀይረው ነበር የምፈልገው፣ እኔ እንዲሆንልኝ የምፈልገው። ግን እኔ ላይ የሚደርሱትን እያንዳንዱን በደሎች እና እናቴ ላይ የሚደርሰውን ሰቆቃ እኔ ነኝ የማየው፣ እኔ ነኝ የምነግራት እንጂ እናቴ ምንም ያስጠናችኝም ነገር የለም። ብሰል፣ ህፃን ልጅ አትሁን፣ ከዚህ በኋላ አንተ ትልቅ ሰው ነህ ነው እንጂ የምትመክረኝ፣ እንደ ትልቅ ሰው የምታየኝ እንጂ እናቴ ምንም አስጠንታኝም አይደለም፣ ምንም መክራኝም አይደለም። ስለዚህ ጉዳይ ማለት ነው። ስለዚህ ጉዳይ ማለት ነው።
እሺ፣ በተቃራኒውስ? በተቃራኒው ደግሞ እናትህ እያለች፣ አይ እናትህ እኔን ተረዳኝ፣ እናትህ አለች፣ ብዙ ጊዜ ያማታል ወይ ደክሟት ትመጣለች።
ከዛ በህልም የምታየውን ነገር ውሸት አድርገህ ነግረሃት ነው ተነግሮኛል። እኔ አይደለም ስልሽ እንደዛ አይደለም።
እንዴት?
እያንዳንዱ የሚደርሱብኝን ወንጀሎች መቼ ነው የነገርኳት? እንግዲህ የዛኔ ትምህርት ቤት
በህልም የምታየውን ሳይሆን እንደው ዝም ብሎ እስኪ ቆይ አሁን fantasize የምታደርገውን እንደው የሆኑ የሆኑ ነገሮችን።
አይደለም። አይደለም፣ እንደዛ ሳይሆን የሚደርስብኝን ነገሮች ሁሉ ለመናገር እጓጓለሁ ወይም ደግሞ ለእናቴ ለመናገር እኮ አስባለሁ። ግን ደግሞ እየተስፈራራው ለምሳሌ የዚህ ሰው መጠቀሚያ ሆኜ እንድቀር፣ የዚህ ሰው መጠቀሚያ እንዳትናገር የሚለኝ ለምንድን ነው? የዚህ ሰው መጠቀሚያ ሆኜ እንድቀር እስከ መጨረሻው ድረስ የእሱ መጠቀሚያ ሆኜ እንድቀር ነው እሱ አትናገር የሚለኝ።
እሺ፣ አጭር አጭር ጥያቄ መልስልኝ።
እሺ።
ይሄ ሰው የግብረ ሰዶም ሱሰኛ ስለሆነ ነው ወይስ ሌላ ዓላማ ስላለው ነው እናንተ ላይ ይሄን የሚፈጽመው?
አንደኛ ሱሰኛ ነው። ግን ሰዎች እኮ እናንተ ምን ትሰሩለት አላችሁ? በየመንገዱ እኮ ሴቶች አሉ። ለምን እናንተን ለምን እንደዚህ ያደርጋል ስል ከኛ የሚፈልገው ነገር አለ። እኔ ነው መውሰድ እንደነገርኩ። ለምን ምን ተመካክረውብኝ እንደሆነ አላውቅም። የልጅ እንዳያመልጥህ ወይም ደግሞ እዚህ ልጅ ላይ ያለው ነገር በጣም አሪፍ ነገር ስለሆነ ለአንተ እንዳያመልጥህ፣ እኛ እንውሰደው፣ ለአንተ በጣም ብዙ ብር እንስጥህ ስላሉት ይመስለኛል እኔን እንደዚህ የሚያሳድደኝ እና
የኢሉሚናቲ ምልክቱን ይሄ አንተ አራት ማዕዘን እንዲህ እንዲህ ያለውን ሶስት ማዕዘን ያለውን ምናምን እናየዋለን። ስለ ኢሉሚናቲ ሲያወሩ ሰዎች በተለይ ደግሞ እዛ ፈረንጆቹ ምናምን ነገር እንሰማለን። ያ ነገር አሁን አንተ ኢትዮጵያ ውስጥ አለ እያልከኝ ነው። እኔንም ወስደው በደም አስፈርመውኛል እያልከኝ ነው። ከአንተ ምን ፈልገው ነው በደም የሚያስፈርሙ? ገና ልጅ አይደለህም እንዴ አንተ?
እኔ እንጃ፣ እኔ ስለዚህ ነገር ገና ሳስበው አላውቅም። ብቻ ግን የእኔ ደም ከሌሎቹ ሰዎች ሁሉ እየተለየ እንደሆነ፣ የእኔን ደም እንደሚፈልጉ።
ከሌሎቹ ማለት ከነማን?
እኔ እንጃ፣ ከሌሎች ሰዎች ሁሉ የአንተ ደም የተለየ እንደሆነ ነው የሚነግሩኝ ለእኔ።
አንተ በህልም ህልም ምናምን ታያለህ፣ ራእይ ታያለህ፣ power አለ ምናምን።
ከዚህ በፊት አይቻለሁ።
ምን አየህ?
ተኝቼ ይመስለኛል። ከዛ ልክ ስነሳ ግን እጄ ላይ የሚበራ ነገር እንዳለ እና አንድ ጊዜ ምን ያለው ደሜ ያፈሱታል እዚህ ጋር ማለት ነው። ያፈሱትና ልክ መሬት ላይ ግን አይንጠባጠብም። ደሜ ወደ ራሱ ይቀይረዋል። እኔ አላይም። እኔን አይኔን አስጨፍኑኝ። ለምን እኔ ማየት የለም።
ይሄ በአካል ነው። ልክ እነሱ ሄደው እንደዚህ ደምህን ሲቆርጡት አይወርድም፣ ይመለሳል።
ይመለሳል። እና ይሄ ነገር በጣም ትልቅ power እንዳለውና ለነሱ ወይ ንጉሳቸው እንደሆን ወይ ደግሞ እኔን ትተውኝ ለእነሱ ንጉስ የእኔን ደም ወስደው እንደሚሰጡት ወይም ደግሞ የራሳቸውን ንጉስ ያወርዱና እኔን ንጉስ እንደሚያደርጉኝ ነው ለእኔ የሚነግሩኝ። ግን እኔ እንደዛም አልፈልግም። ከዛ ደግሞ ምን ይለኛል? ይሄው የኛው ደግሞ ምን ይለኛል? እናትን ጠፍተሃት ና፣ ከእናቴ ጋር በትንሽ ጉዳይ ነው እንድንጣላ የሚያደርገን። ቤት ውስጥ የሆነ ነገር ይወረውራል። የሚረጨውና የሚደፋው ነገር አለ። ጭራሽ ለእናትህ መርዝ ስጣት ብሎ ሰጥቶኝ ለሆነች የህግ አካል ክፍል ነኝ ብላ እናቴ ሰጥታታለች። እና መርዙላ ሰጥቶኝ መርዙ ስልካችን ፎቶ ላይ አለ፣ ላሳይሽ እችላለሁ።